የዛሬ እንግዳችን በኢትዮጵያ የአቪዬሽን ዘርፍ የነበረውን ሂደት ከጅማሮ አንስተው እድገቱን በቅርብ ከተመለከቱት ጥቂት የኢትዮጵያ ባለሙያዎች መካከል ናቸው። የኢትዮጵያ አቪዬሽን ኮሌጅ እንደተቋቋመ ተመርጠው ከገቡትም የኮሌጁ የመጀመሪያ ምሩቃን አንዱ ናቸው። በኮሌጁ ለአንድ ዓመት በመምህርነት ከሰሩ በኋላ ለከፍተኛ ትምህርት ወደ እንግሊዝ አገር በመሄድ በምህንድስና ሰልጥነዋል። ከእንግሊዝ እንደተመለሱ በግንባታ ላይ በነበረው በቦሌ ዓለም አቀፍ አየር ማረፊያ፣ በመቀጠልም በባህር ዳር፣ አክሱምና ላሊበላ እንዲሁም ሌሎች የአየር ማረፊያዎች ግንባታ ላይ ተሳትፈዋል። በሲቪል አቪዬሽን መስሪያ ቤት ከጀማሪ ባለሙያነት እስከ ዲሬክተርነት፣ በአጠቃላይም በአቪዬሽን ዘርፍ ለ55 ዓመታት ያገለገሉትን አቶ ኃይሉ ገብረ ማርያምን ስለ ሙያቸው፣ ስለ አቪዬሽን ዘርፍ እንዲሁም ስለ ግል ሕይወታቸው እንዲያጫውቱን የጨዋታ እንግዳችን አድርገን ጋብዘናቸዋል። ከሰፊው የአቶ ኃይሉ ገብረ ማርያም ጨዋታ መካከል ለዛሬ በሁለት ክፍል ግብዣ ከሙዚቃ ጋር አዋህደን ያሰናዳነውን ይዘን ቀርበናል። እንደምንሰነበታችሁ የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። ከእኛ ጋር የረፍት ቀናችሁን በጨዋታ ስለምታሳልፉም እጅግ ደስ ይለናል። ሸገር 102.1 የእናንተ ሬዲዮ። አቶ ኃይሉ እንደምን ሰነበቱ? ባለፈው ከተገናኘን ማለቴ ነው። ጤና እንዴት ነው?
እግዚአብሔር ይመስገን ደህና ነኝ።
ባለፈው ስንጨዋወት እንግሊዝ ሀገር ትምህርቶን ጨርሰው ወደ አዲስ አበባ ይመለሳሉ። አዲስ አበባ እንዴት ተቀበለችዎት?
በጣም ጥሩ ነው። አዲስ አበባ በዛን ወቅት በጣም ጥሩ ነበረ ለማለት ይቻላል። ምክንያቱም ልደታ ነበረ ያረፍኩት፣ አሁን Old Airport የሚባለው። እኔ የካቲት መጥቼ የሚቀጥለው ታህሳስ ነው ወደ ቦሌ የዞረው ኤርፖርቱ። የካቲት መጣሁ ተመለስኩ እና የካቲት ተመልሼ በዛ አመት ማለት ነው ታህሳስ ገደማ ነው ወደ ቦሌ የዞረው ኤርፖርቱ። እና አዲስ አበባ የተቀበለኝ ያስቅ ይሆናል ምናልባት፣ ግን ግርም ያለኝ ነገር ኑሮ ጠዋት ነበር የገባነው እና ወጥተን ጓደኛ ተቀበለኝ። ያ ጓደኛ ሁልጊዜ የማነሳልሽ አረፋይ ነው የሚባለው። እሱ ተቀብሎ ወደ ከተማ ስንመለስ እሁድ ጠዋት ነው፣ ጭር ሰው የለም። እንዴ ህዝቡ የት ገባ? ምን ሆነ? እንግዲህ የሰው ጭንቅላት እንዴት አይነት በእንትን እንደሚሸፈን እኔ አዲስ አበባ አውቀዋለሁ። የባሰ እንደው ህዝብ በሌለበት ጊዜ ነው የሄድኩት። አሁንም ብዙ ሰው የለም፣ ሰው የለም። ግን ከእንግሊዝ ሀገር መጥተህ ስታየው ሰው የሌለበት መሰለኝና ደነገጥኩ። ምን ሆነ እያልኩኝ እሱ መኪና ይነዳል። ልደታ ስንደርስ ሴቶቹ ቤተ ክርስቲያን ሲሳለሙ ሳይ እንደው ደስ አለኝ። እንዴ ለካ ደህና ሰላም ነው እዚህ ሀገር። እና ጭር ብሎ ሳይ ደነገጥኩ። የተቀበለችኝ የእኔ መቀበል ማለት ይሄ ነው። እስከሚገባኝ ድረስ ሰው አልነበረም ማለት ነው።
ሰው አልነበረ፣ ብዙ ሰው አልነበረም።
አልነበረም ማለት ነው።
እንግዲህ የነበሩበት ለንደን ሞቅ ያለ ከተማ ነው።
Crowded ነው። አዎ መዓት ሰው ነው። እየተጋፋ ነው የምትሄደው። በተለይ ደግሞ መጥተህ አቴንስ ነው ያረፍኩት። አቴንስ ደግሞ መዓት ህዝብ ነው ያለው። ስለዚህ ከዛ ህዝብ ግፊት በአይሮፕላን ገብተህ ደግሞ እዚያ ተጭነህ መጥተህ በአንድ ቀን በአንድ ተወሰነ ሰዓት፣ በዛን ጊዜ ስንት ሰዓት እንደሚወስድ ትዝ አይለኝም። ወደ ሰው በሌለበት ቦታ ስታይ ግር ይልሃል አይደለም?
ጭር ይላል።
እኔ አሁን ይሄ ነው የሰጠኝ impression።
ይሄ ነው ትዝ የሚሎት። ግን ወዲያው ወደ ሲቪል አቪዬሽን ይመደባሉ በቀጥታ ነው ወይስ ትራንስፖርትና መገናኛ ነው የተመደቡት?
አዎ። Actually ተመደብኩ ለማለት እነሱ ናቸው የሰደዱኝ ብያለሁ። ከፍለውም ያስተማሩኝ እነሱ ናቸው።
አዎ።
ስለዚህ የምመለስበትንም ሰዓትም ጊዜም ያውቁ ነበር። ግን ታምሜ ስለነበረ እዛ እንግሊዝ ሀገር almost 6 ወር late የሆንኩት ታምሜ ሆስፒታል ገብቼ ነው። ስለዚህ ስለ መታመሜ ምናልባት
ምን ሆነ ያመመዎት?
አዎ እሷን እንዴት ነው ለእንግሊዝ ጤና ሚኒስተር ብለው National Health Service ይባላል።
አልነገሩኝም እሷን። አዎ።
ተማሪ ሆነህ ደንበኛ ስትመዘገብ የ National Service እንትን ይሰጥሃል። Member of the society ትሆናለህ። እና ወዲያውኑ አንድ አመት እንደቆየሁ ሆዴን ያመኛል። በተለይ በሙቀት ጊዜ ያመኛል። ምን እና ምን ሆነሃል ይላል ዶክተሩ፣ መድኃኒት ያዛል ምናምን ይላል። አታጥና ብዙ ክረምት እየሆነ ነው እንደዚህ ነው ይላል። እንደዚህ ስንል ሲከታተል ወደ specialist ሲሰደኝ ምን ሲል አለፈ ጊዜው። በመጨረሻ graduate አድርጌ 5 ዓመት ልሄድ ነው እንግዲህ እኔ እያመመኝ ነው ግን መሄዴ ነው አልኩት። ጨረስክ አይደለም? እንዴት እንደዚህ ብለህማ አትሄድም። አሁን ወደ የት ለንደን ዩኒቨርሲቲ ሆስፒታል፣ ለንደን ዩኒቨርሲቲ ሆስፒታል፣ ሴንት ሜሪ ሆስፒታል፣ እስቲ ዩኒቨርሲቲ ሆስፒታል ነው፣ እዛ ልስደድ አለና ሰደደኝ። አዩና patient ሆንኩና ገባሁ። አዩና ሂድና ይህን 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 test አደረጉ። ሂድና ቆይ ከ5 ቀን በኋላ ና አሉኝ። ከ5 ቀን በኋላ ሲሄድ ሚዛኔ እንደነገሩኝ 5 ፓውንድ ውጭ 2.5 ኪሎ ገደማ በ5 ቀን ቀንሻለሁ። ወደ 40 ምናምን ደርሻለሁ ኪሎ የተቀነሰ። እና ደነገጡና emergency ያስገቡኝ ሆስፒታል። ሆስፒታል ገብቼ ስመረመር እዛ ማአት specialist ሲያይ impatient ሁኜ ምንድን ነው እዚህ እኔ መሄዴ ነው እባክህ ያስገባኝ ዶክተር ነው የምትጨቃጨቅ ከእሱ ጋር ነው communication መገናኘት። ምንድን ነው የሆንከውስ? ይሄን እየመረመርን ነው። ኤክስሬይ ነው የሚያዩት፣ የሆዴን ነው የሚመረምሩት። X-ray radiologist የሚባሉ specialist አሉ፣ ይመረምራሉ፣ ያገላብጣሉ፣ specialist ያያሉ። ምንም no answer። Only thing ያደረጉት ነገር ቢኖር የ diet control ምናምን የሚሉት ቋንቋ አላቸው። እሱን ሲያደርጉ ምንም ያደርጉ 2 ሳምንት እንደቆየሁ እኔ መሄዴ ነው አልኩት ዶክተሩ። መሄዴ ነው? የት ነው የምትሄደው? አገሬ መሄዴ ነው። እኔ ምን ያው ኢትዮጵያዊ ሆነ ተማሪ መሆን አይተዋል ምናምን። እንዴ ስማ ይቅርታ አድርግልኝ፣ አገርህን መስደቢያ አይደለም፣ ግን ሕክምና ስለሆነ ሕክምና እዚህ ሳይሻል አይቀርም ይመስለኛል። ስለዚህ እኔ አንተ እኔ ብሆን ጤንነቴን ነው የማስበው። ለካ serious ታመሃል ማለት ነው። እና የዚሁኑ ችግር ተወውና ምንድን ነው what ችግር ምንድን ነው? Well እኔማ አሁን የምኖርበት ቤትም መሄዴ ነው ብዬ notice ሰጥቻለሁ። ኪራይ ክፍል ዘግቻለሁ። የተማሪ residential እሱም አልቋል።
Permit ኡ።
Permit ማለት ነው። ይህን ይሄ ይመስላል አልኩት። ፓስፖርታ የት አለ? የዚህ ያለ እንካ፣ ቤቱ ይሄ ነው። Okay፣ እሱን ለእኛ ተውት። እሱን ይተውና በሁለት አንድ የተወሰነ ጊዜ ፓስፖርቱ ለአንድ አመት ታድሷል። ቤቱ ለአንድ አመት ተከፍሏል። አሁን ምን ትፈልጋለህ አሉና ሲያክሙኝ በመጨረሻ አንድ ለማሳጠር አንድ ፕሮፌሰር፣ visiting professor from Edinburgh University መጥቶ ተኝቼ መጽሐፍ ሳነብ እንዴት ለት ብዬ ሆዴን መታ እንዲህ ሲያደርገኝ ነቃሁ። መዓት ሳይ ጊዜ ስንት ዶክተሮች ተሰብስበው ይከተሉታል። Tomorrow morning ብሎ ወጥቶ ሄደ። ተመልሳ ነርሷ senior ዋ አንተ እድለኛ ነህ፣ ይህ እኮ ፕሮፌሰር እገሌ ነው፣ ከኤድንበራ ዩኒቨርሲቲ ነው የመጣው እና ነገ ጠዋት sample ወስዶ ምናምን ያደርጋል። ስንት ሰው እኮ ነው እሱን ለፍለጋ እዚህ የሚጠብቀው ያለው። To make long story short በነገታው መረም sample ወሰደ። Intestinal problem አለ፣ ኦፕሬሽን አደርጋለሁ አለ። ኦፕሬሽን አደረገ። ሲያገኝ አስራ ስንት እንደነገረኝ ትልቁ intestine ኤ ለካ 18 ሴንቲሜትር ተበልተዋል፣ ተበጣጥሰዋል በ tuberculosis።
ይሄ መበሳሳት።
አዎ፣ perforated። እና እሺ ብዬ ታንኮ እና you are going to stay 6 months under our care in this hospital። ኋላ ምን እንደነገሩት አላውቅም። ሶስት ጊዜ ከመሄዱ በፊት መጥቶ አየኝ። ነርሶች እንደነገሩኝ አንተ እድለኛ ሰው ነህ፣ ይህ ሰውዬ ስንኳንስና ሶስት ጊዜ ሊያይ 3 ደቂቃ ማያይም ሰው ሶስት ጊዜ ተመላልሶ አይቶኛል። እና መጥቼ February next year ይህ ሐምሌ ነው መጥቼ discharge ማድረግህን የራሴ ነኝ ብሎ ጥሎ ሄደ።
አይሃለሁ።
እንደዚህ ሆኖ ለዚህ ነው ታክሜ ድኜ ሁሉ ነገር ጨርሼ መጣ። ሲቪል አቪዬሽኖቹ ተቀበሉኝ። ብስመጣ 2 ብር ነበረ ኪሴ ውስጥ ፊት የወሰድኳት። ዘመድ የለኝ፣ አንድ እንጀራ የሚያበላኝም የለኝም። ጓደኛዬ እቴጌ ሆቴል ሁሉም ክፍት ነው ተብሎ እዛ ውስጥ አስገብቶኛል።
እቴጌ ሆቴል ተማሪዎች ሲመለሱ የሚቀመጡበት መሰለኝ።
የሚቀመጡበት ነው።
ትመዘገባለህ። Then ትምህርት ሚኒስቴር፣ አብዛኛውን ትምህርት ሚኒስቴር ነው የሚመድበው። አዎ፣ የቀረውን እንግዲህ በየመስሪያ ቤቱ ስፖንሰር የተደረገው ደግሞ ይወስደዋል ማለት ነው። አሁን እንደ አጋጣሚ በሁለተኛው ቀን ምክትል ሚኒስተሩ ነበሩ፣ የሲቪል አቪዬሽን አቶ አባተ አግዴ ይባላሉ። መኪና ይልኩና ሚኒስትሩ ይፈልጉሃል ተባልኩ። ሚኒስተር እንዴት ያውቀኛል? እኔ መኖሬንም አያውቅም። እኔ የተሰማኝ ነው ነገር። አይ ናና ተባለ፣ መኪና ይዞኝ ሄደ። የጥጋቤ ብዛት በዛን ጊዜ እንግዲህ እግዚአብሔር ያሳይ። በዛን ጊዜ ያለኝ አዋቂ የለም፣ ማንም ለዚች ሀገር የሚያስብ የለም። ያ የትምህርት ቤት movement ምናምን አለ አይደለም የሁሉ ነገር ብለን እና እግዚአብሔር ይስጣቸው። እሳቸው ታዲያ ከወንበራቸው ተነሱ ነው እንደምን አለ ምናምን አላውቃቸውም። እንግዲህ እንኳን ደህና መጣ ብለው ሳሙ ምናምን። የነቁ ሰው ናቸው፣ የተማሩ ሰው ናቸው ማለት ነው። በሸሚዝ ቁጭ ብለው ሲሰሩ ነው ያገኘኋቸው። የሀረር ሰው ናቸው፣ ንቁ ናቸው። እንደዚህ ነው፣ ይሄ ስራ አለ፣ ይሄን እንዲያርግላል፣ ይሄ ከዚህ ጋር ትሰራለህ፣ ይሄን ታረጋለህ፣ ይሄን ታረጋለህ፣ ይሄን ታረጋለህ አሉኝ። እኔ ቅድም እንዳልኩት እንግዲህ ጠግቤያለሁ፣ ኮርቻለሁ። እንዴት 6 ወር ሙሉ ታምሜ የጠየቀኝ ሰው የለም፣ የት አለህም ያለኝ የለም አልኳቸው። እንዲህ ያውቀናል እኮ፣ ገንዘብ እኮ ልከንልሃል። Pocket money ድጋፍ ተብላ የምትላክልኝ ገንዘብ ነበረች ደግሞ ተጨማሪ፣ እሷ ቀረች። እንዴ እሷ እኮ እንደዚህ ነው ልከናል፣ አልተላከም። በዛን ጊዜ ያው በቢሮክራሲው ጠየቁና እንዳልተላከ ተነገራቸው። እዛች ቁጭ ብዬ ከእሳቸው ጋር ቡና እየጠጣ 2300 ብር ተሰጠኝ። Arrears ገንዘብ። So I became richer.
በአጭር ጊዜ ውስጥ ሀብታም ሆኑ።
በአጭር ጊዜ። ስለዚህ ስራ ጀምራሉኝ። ደስ አለኝ እና ወረድኩ ታች። ሳይ ጊዜ ወረቀት እንደዚህ ተቆልለዋል። ሰራተኞች አሉ፣ ኢንጂነሮች፣ ኢንጂነሮች እንኳን አልነበሩም፣ senior technician ኦች ምናምን አሉ። የነበረው ኃላፊ ጥሎ ሂደዋል። የዚህ የቦሌ ኤርፖርት፣ የአስመራ፣ ድሬዳዋ፣ ጅማ እና ሌሎች ኤርፖርትም እየተገባደደ ነው ስራው። የመጀመሪያው የኢትዮጵያ ኤርፖርቶች የ air transport development የምለው እኔ በእኔ ቋንቋ የኤርፖርቶች development መጀመሪያው እሱ ነው። አዲስ አይሮፕላን፣ አዲስ ኤርፖርቶች ምኖች፣ facility ዎች የተሰራው በዛን ጊዜ ነው። እና እዛ ወደ ስራ ይሄ ነው ስራ አሉኝና 600 ብር ደሞዝ ነው የሚሰጥ ተብዬ ስራ ጀመርኩ። አጀማመሩ ይሄ ነው። እና አቶ አባተ አግዴ ይባላሉ። እሳቸው አቀባበላቸው እንደ አባት እንደ ወንድም፣ እውነቴን ነው። ባይቀበሉኝ ኑሮ በዛን ጊዜ እንደ ወይም ጥጋቡ ወይም ኩራቱ ወይም ራቡ ወደዛ ይጥለኝ ነበረ። እንደ ሌላው እያወራ ቢራ ተቺ ሁኜ ቀር ነበር ይመስለኛል። እኔ የሚገባኝ ይሄ ነው።
ጥሩ ሰው አጋጥሞታል። አቶ ኃይሉ፣ የአዲስ አበባ የቦሌ ዓለም አቀፍ አውሮፕላን ጣቢያ የመጀመሪያው ነው አደለ?
አዎ።
የመጀመሪያው ሲሰራ ነው እርሶ የደረሱት። ጥሩ እድል እኮ ነው። አዲስ አውሮፕላን ማረፊያ ተሰርቶ መድረሶ ለእርሶም የመጨረሻውን ስራም ለመከታተል ይመችዎታል አደለ? እሱን አስፈጽመዋል።
በጣም በጣም ጠቅሞኛልም እላለሁኝ። ምክንያቱም ወቅቱን እንደምታውቂው ብዙ ሰው አዲስ ትምህርት ቀስሞ ከአሜሪካንም ከ Europe ም ከ Middle East ከቤይሩት ከህንድ ከምናምን ይመጣል፣ በየመስሪያ ቤቱ ይመደባል። ሲመደብ ምናልባትም የሚሰራው ስራ ይህን ያክልም ላያጠግበው ይችላል፣ ወይም immediately ላያገኘው ይችላል። በጣም ስራውን ተሸክሞ የሚሄድበት የሚንቀሳቀስበት እንትን አልነበረም። እኔ ጊዜ ለማሰብም ጊዜ አልነበረኝም። ከአንዱ ስራ ወደ አንዱ ስራ የእኔ የነበረኝ ችግር ከዛ theoretical ትምህርት ተነስቼ ወደ አስተዳደራዊ management በዩ ወይም የ engineering management ወደ ስራ ዓለም ገብቶ ውጤት ያለውን ሰው ለመስራት ከባድ የሆነ ፈተና ነበረኝ። ምክንያቱም technically አስተዳደሩ ኃላፊነት መውሰዱ ምኑ እሳቸው እግዚአብሔር ይስጣቸው ደህና ናቸው። አይዞ እንዲህ ደግፈው ነው። አንድ ሰውዬ ውጣ ብሎ አባሮኛል ከቢሮ። አንድ ሰውዬ መጣና ለካ ትልቅ የመንግስት መኪና የሚነዳ ነው። እኔ ማን እንደሆነ አላውቅም። አንድ 2 ወር ነው እንደቆየሁ መጣና ጩዬ ስሰራ አንተ ይሄ አባተ ምን ያህል ቤት ነው የሰሩለት አሜሪካኖቹ ይለኛል። ምን እንደሚለው ይሄ ሰውዬ እኔ አንተን እኮ ነው አለኝ። እኔ ምንድን ነው የምትለው አንተ ስራ የለህም አልኩት። እንዴ አታውቀኝም ምናምን ተነስቶ ወጥቶ ሄደ።
ለካ የ personnel ምናምን አስተዳዳሪ ኃላፊ ነው። በዚህ ላይ ደግሞ ሌላም ኃላፊነት አለው መሰለኝ። ይሄድና ፋይሉን አምጡ ብሎ ፋይሉን ሲያይ ጊዜ ዋስ የለኝም፣ አልተቀጠርኩም፣ በዋስ ተቀጥ ምናምን የሚል ነገር የለም። በቀጥታ ስራ ጀምር አሉኝ። ጀመርኩ፣ ደሞዝ ተከፈለኝ፣ ሄድኩኝ። አሁን ይደውልና በውስጥ ቴሌፎን ነገ ሁለት ጋሻ መሬት፣ አንድ የከተማ ቤት ምናምን ያለው ዋስ ይዘህ ካልመጣ ከስራ እንዳትመጣ ተባረሃል አለኝ። አዝዣል። እሳቸው ከሄድኩ አቶ አባተ አቤት፣ ነገ አልመጣም። ምን ሆንክ? አንድ ሰውዬ እንዲህ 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 ብሎ አባሮኛል እና እኔ ደግሞ እሱ እንኳን ጋሻ መሬት አንድ ሜትር ካሬ እንኳን መሬት ያለው ሰው አላውቅም፣ ከየት አመጣለሁ አልኳቸው። ለካ ያውቃሉ እሳቸው ማን ምን ሁሉ ያሉና ከወንበራቸው በሩጫ ወጥተው የከሳቸው ወንበር ኮሪደሩን ይለው የሰውየውን ቢሮ ከፈቱና ውጣ ውጣ። እኔ እግር እግራቸው ይሮጣለሁ። ሰዎች ሌሎች መጡ፣ security ዎች ምናምን ነበሩ። በስንት ጭቅጭቅ ሰውየው ወጥቶ ሄደ። አልተመለስም፣ አልተመለስም፣ አልተመለስም።
አንዳንድ ተንኮለኛ ሰው አይጠፋም መቼም።
አዎ፣ ብዙ ታሪክ ሊኖረው ይችላል። የሚያውቁ ነበሩ። ብዙም አልጠይቅም እኔ ታውቁት። እሳቸው ግን ሀቅ ስላላቸው እውነቱን ስላላቸው ነው መሰለኝ። እሱም በተንኮል ነው የመጣው ነገሩ አላውቅም። እና እስከዚህ ድረስ እስከ ሰራሁ ድረስ እሳቸው ይደግፉኝ ነበር። የእሳቸው ድጋፍ እስካለ ድረስ ምንም ችግር አልነበረኝም። በአንድ ወር ውስጥ ጅማ ሂድና ስራ ተባልን። ከአንድ civil engineer እዛ ያገኘሁት ኢትዮጵያዊ፣ ብዙ በነገሮች ላይ ብዙ ፈረንጅ ነው ያለው እዛ። ኢንጂነሩ በ United Nations የተቀጠረ፣ ከዚህ ከብድሩ ጋር የተያያዘ የነበሩ ማአት የሚሯሯጥ ማአት ነው። ግን የሚረዳ ሰው አታገኝም። የሚረዳ ይሄ ነገር እንዴት ነው ቴክኒኩ፣ ሀሳቡ፣ የ specification እንዲህ ይላል፣ ይሄስ ከስራው ጋር ምን እንዴት ነው የሚገናኘው ብሎ የሚገልጽልህ ሰው አታገኝም። እሱ ችግር ነበረ። አላማ ፖሊሲው ምናምኑ ይነግሩሃል። እሳቸው ግን ኋላ ጅማ ስንሄድ እኔና ተሰማን ያ ይባላል አለ በሕይወት እንደው ሂደን እንግዲህ construction እንደምታውቂው አንዱ contractor ሌላው contractor እየተቀባበሉ ነው የሚሰሩት እና አንደኛው ጨርሶ ሁለተኛው ሊጀምር ተከፍሎታል። ሂዱና እዩ ነው ያሉን። ሂደን ስናይ አልተጀመረም፣ አላለቀም፣ ስራው አላለቀም ብለን ሪፖርት አደረግን። አላለቅን ብለን ሪፖርት መደረጉ በአሜሪካኖች consultant ኦቹ፣ በአሜሪካን contractor ኦቹ ትልቅ ጥያቄ ለካ ተነስተዋል። እኛ አናውቅም፣ እኔ ለራሴ አላውቅም። ገንዘብ የሚከፈል ነበር ለካ፣ payment certificate ይሉታል። እሳቸው ደግሞ ማን የምፈርመው ሚኒስተሩ ናቸው፣ የስራ ሚኒስተር። በዛን ጊዜ በረምበራስ ማህተመ ስላሴ ናቸው የስራ ሚኒስተር። እሳቸው ጋር ሂዶ አሜሪካኖቹ ፈርሙ ሲሏቸው አቶ አባተን ሲጠይቁ አቶ አባተ ለዚህ ነው ለ verification ነው የሰደዱን ለካ እኛ እንደዚህ delay ሆነዋል ሲባል አሜሪካኖቹ ያብዱና እንዴት አንድ ውርጋጥ ልጅ ትናንትና መጥቶ እኛ የሰራ ነው ይጠይቃል ተብሎ ለካ ትልቅ issue ተነስቷል። አቶ አባተ ይዘኸውና ተብለው ታዘው በሚኒስተሩ፣ ስራ ሚኒስተር ይሄ አሁን እዚህ ብሔራዊ ባንክ
ባህል ሚኒስቴር የሆነው አለ አሁን።
አዎ፣ ወደ ጤና ጥበቃ ሄድን። እዛ ማአት ሰው ያውደለድላል ምናምን ይገባል። ለካ ገባን፣ ፊታቸው ገባን። በዛን ጊዜ አሁን እንደተመለጥኩት ሽማግሌ ናቸው እሳቸው፣ መላጣ ቁጭ ብለው ምን ነው ልጄ ከወዳጃችን የምታጣላን ይላሉ። እኔ ወዳጃቸው ማን እንደሆነ አላውቅም፣ ጠላታቸው ማን እንደሆነ አላውቅም፣ አልገባኝም። የጅማው የጅማ ነው ይሉኛል አቶ አባተ። ኦ የጅማማ እንዲሁ ነው፣ በዚህ ገብቶ በዚህ ወጥቶ፣ ያው የኢንጂነር አነጋገር። በዛን ጊዜ ደግሞ አማርኛ አልችልም፣ እንግሊዝኛ ነው የሚቀናው፣ ቁጥር ነው የሚቀናው ምናምን ምን ምን ሲሉ ደግማለሁ። እሱ ግማሹ እንዲህ እንዲህ ይላል። ወንበር አምጥና ስና አስረዳኝ፣ ጎን ላይ ቁጭ አሉ በላሉኝ። ወንበር አቀረቡልኝና ምንድን ነው የምትለው አሉኝ። ነገርኳቸው። በ drawing አድርጌ እንዲህ ነው እንደዚህ ገብቶ ኳሽ ኳሽ የኔ ልጅ ለዚህ አይደለም ያስተማርናችሁ፣ ወልደ መስቀል ይሙት እኔም አልፈርም ወዲያው አለው። አሁን እኔ hero ሆንኩ። ከዛ በኋላ ማን ይንካኝ በሚኒስተሩ እና እስከዚህ ድረስ በስራ ተጽዕኖ በደስታ ውጤት ለማግኘት ያቺ የተማርኳትን ተግባራዊ ለማድረግ ወደ ኋላ የቀረነውን እስቲ እድል አግኝቻለሁ ላጥናው፣ ልስራው። ለንደን airport እኮ 6 ወር ለሙከራ ሰርቻለሁ። በዛን ጊዜ ከእንግሊዞቹ ጋር፣ ከምኖቹ ጋር። እና የሁሉ ተመልሼ ይሄን ካላደረጉ፣ ይሄን ካልፈጠሩ የምለውን እድል አገኘው እላለሁ። ግን አቅምም ያንሳል፣ ብዛትም የለም፣ እርዳታም የለም። የሆነ ሆኖ በዚህ ሁኔታ ነው እኔ ስራ የጀመርኩት ለማለት ነው።
ስራ የጀመሩት። ትልቅ ፍላጎት አለ፣ እውቀት አለ። በዚህ ነው። የዛሬ የጨዋታ እንግዳችን አቶ ኃይሉ ገብረ ማርያም በኢትዮጵያ የአቪዬሽን ዘርፍ ለረጅም ዓመታት ያገለገሉ ባለሙያ ናቸው። ከእኛ ጋር ስለሆናችሁ እናመሰግናለን። ሸገር 102.1 የእናንተ ሬዲዮ። አቶ ኃይሉ፣ ብዙ ጊዜ ብዙዎቻችን በሲቪል አቪዬሽን፣ በ military aviation እና በኢትዮጵያ አየር መንገድ መካከል ያለውን የስራ ድርሻና ልዩነት አናውቅም። እስቲ እሱን ያስረዱንና ከዛ ደግሞ ወደ ሌሎቹ ጥያቄ እሄዳለሁ። እርግጥ የሲቪል አቪዬሽን ዓለም አቀፍ ድርጅት የሚቆጣጠረው ነው አደለ?
ልክ ነው። እሱ እንግዲህ ሲቪል አቪዬሽን ማለት በአቪዬሽን ትራንስፖርት ኢንዱስትሪ፣ ንግድ፣ ስራ፣ አገልግሎት በብዙ መልክ ነው። በባህር ይንቀሳቀሳል፣ በአየር ይንቀሳቀሳል፣ በመንገድ ይንቀሳቀሳል። በየብስ ነው፣ በመንገድ ነው፣ በባቡር ነው፣ በምንድን ነው። እና አየር latest ነው፣ latest technology ነው ማለት ነው። ከ Second World War በኋላ የተፈጠረ ማለት ነው። By nature ደግሞ international ነው። Boundary እርግጥ አገር ውስጥ አለ፣ ግን ከሀገር ወጥቶ ደግሞ ወደ ሌላው ሀገር ይንቀሳቀሳል። ስለዚህ ቀደም ሲሉ ይመስለኛል በ44 በ European አቆጣጠር Chicago Convention የሚባል አንድ በሩዝቨልት ጊዜ ተጸርሶ፣ ኢትዮጵያም signatory ነች by the way፣ የተፈረመ Chicago Convention ተፈርሞ ጠቅላላው የአቪዬሽን ኢንዱስትሪ from manufacturing of an aircraft to infrastructure building ለ safety፣ ለሜዳው የሚሰራው፣ air navigation የሚሰራው፣ aircraft maintain የሚደረጉበት፣ የሚጠገኑበት፣ ፓይለቶች የሚፈተኑበት፣ ቴክኒሻኖች የሚፈተኑበት፣ የሚቆጣጠሩበት፣ control የሚደረጉበት mechanism፣ ከሌላው ሀገር ወደ ሌላው ሀገር ሲሄዱ ደግሞ እንዴት አድርገው check እንደሚደረጉበት ድንጋጌ፣ I don't know ስንት articles ያለው አንድ Chicago Convention የሚባል አለ። የቺካጎ ኮንቬንሽን ደግሞ በዛን ጊዜ እስከ 17 annex ኦች አሉ። እያንዳንዱ subsector ኡን እንደ rules ሁነው የሚሰሩ፣ እንደ ህግ፣ ያ እንደ constitution ብትወስጂው፣ እነዛ ደግሞ እንትኖቹ እንደ ደንብና መመሪያ ሆነው የወጡ ናቸው።
ደንብ እንደ መመሪያ።
በመንግስታት በእያንዳንዱ signatory countries ተፈርመዋል፣ ጸድቀዋል። የኢትዮጵያ ህግ ነው። እርግጥ እያንዳንዱ አገር በሚመቸው በራሱ አገር ተግባራዊ ለማድረግ ከራሱ ሁኔታ ጋር አጣጥሞ ልዩነትም እንዳለ ገልጾ ለጊዜው ጊዜያዊ በሆነ፣ ምክንያቱም ያኛው optimum ሆኖ የአንተ የምትሰራው አልደርስበትም፣ እዛ ለመድረስ የአንተ የምትለኝን አላሟላም፣ ግን ለጊዜው በእንደዚህ አይነት mechanism እሰራዋለሁ። ያውም ለ internal እንደሆነ ነው። External የነዛ ደግሞ ስለሚመጡ በዚህ የሚሰራ የቺካጎ ኮንቬንሽን የሚባል አለ። በዚህ መሰረት የሲቪል አቪዬሽን እያንዳንዱ ሀገር ያቋቁማል። እያንዳንዱ ሀገር ሲቪል አቪዬሽን ሲያቋቁም ደግሞ በሀገሩ ሕግ መሰረት ስራውን፣ function ኑን፣ ባለስልጣኑ ኃላፊነትን ምናምን ይለያል። አየር መንገዶች ግን እንደ ትራንስፖርት ነው፣ carrier ነው፣ ተሸካሚ ነው፣ አጓጓዥ ነው። መንገደኛ ከ A ወደ B ይወስዳል፣ እቃ ከ B ወደ C ይወስዳል። እና የእንቀሳቃሽ ማለት እሱ ነው። በዛ regulation control የሚደረገው ያ ደግሞ እንደ አገሩ ሕግ ስርዓት የመንገደኛ የሚጓጓዝበት mechanism፣ የዋጋ ቁጥጥርም፣ የ safety የደህንነቱ ጠባይን ይቆጣጠር። ይሄ በተለይ የ international እንትኑ ስታንዳርዱን አሟልቶ ነው። በሁለተኛ ደረጃ ሲበር አንድ አይሮፕላን regulated በሆነ system ነው እንጂ በዘፈቀደ አይደለም። ይሄ የሚያስተዳድረው ማን ነው? ሲቪል አቪዬሽን ነው። Government ማለት ነው። የ government arm ነው። ያኛው የንግድ ነው ይሉታል። እርግጥ በእኛ ሀገር ብቻ ሳይሆን በአፍሪካ ወይም developed countries አጀማመሩ አሁን እንኳ የተለየ እየመጣ ነው።
የንግዱና የ government ኡ function ይገናኛል፣ አይለያይም። Because belong to the state ሁሉም አንድ ነው እየሆነ ግን ቀደም ሲል በተለይ ባለፉት 50 60 ዓመቶች በተለይ በምዕራባዊ ሀገሮች civil aviation ለብቻው safety፣ security እና ስታንዳርድ የሚጠብቅ እሱ ነው። ያኛው የሚሸከም ነው። ሌላ element መጥተዋል አለ። ይኸውም የ business airport ኦቹ ራሳቸው as a business entity እየሆኑ ሄዱ። በ Europe በተለይ አሁን አያድርገው በዚህ በኮቪድ ምክንያት እንጂ እንደነ ለንደን airport the richest airport ናቸው ይባላል።
ሂትሮ።
ሂትሮ፣ አዎ። Airport ኦቹ ራሳቸው
የራሳቸው አስተዳደር አላቸው።
የአስተዳደር ፈጥረው እንደ company ሆነው እንደዚህ market ውስጥ ገብቶ የእነሱ market የሚሉት ሀብታሞች ናቸው። አየር ኃይል በ military ነው። Military እንደመሆኑ መጠን የ military function ኑን ነው የሚፈጽመው። የሚጠቀመው ደግሞ የ aircraft ነው። የ facilities መጠቃቀም አብዛኛው joint የሆነ ሁለቱንም military ና civil aviation። እንግዲህ civil aviation ሲባል air navigation፣ air traffic management ምናምን የምንላቸው ነገሮች አሉ። እዛ ላይ እንግዲህ airspace ን control ለማድረግ፣ regulate ማድረግ ምናምን ስለሆነ ያ airspace ኡን ለመጠቀም ሁለቱንም አብረው የሚሰሩበት mechanism ይፈጥራሉ። In case of emergency፣ in case ደግሞ አገር safety፣ አገር ደህንነት ሲጠየቅ የሚጠብቀው ያ civil aviation እንደዚህ ነገር ተፈጥረዋል፣ እንደዚህ ሆነዋል ብሎ አየር ኃይሉን inform ሲያደርገው አስፈላጊው የ air security ውን የሚወስደው air force ኡ ነው። የ security ውን መጠን የሚጠብቀው። So related ናቸው። የተለያየ ኃላፊነት አላቸው፣ አፈጻጸም አላቸው። መጨረሻ ዓላማው ያ ለንግድም ይሆናል፣ ያ ለ infrastructure ነው፣ ያ ለአገር security ነው የሚሰሩት። እንደዚህ አይነት ነገር ነው። እኛ እና እኔ ስጀምር ድሬዳዋ የ military ም የአየር ኃይል እና የ civil airport ነበረ። አስመራም እንግሊዞቹ ሲሄዱ የኢትዮጵያ አየር ኃይልም እዛ ገባ። ስለዚህ joint ነው ለማለት ይቻላል። ስለዚህ ምናልባት እንደዚህ አይነት arrangement ነው። ጊዜ እየመጣ ግን ሲሄድ እየተለያየም እየተጨመረም እየተቀነሰም የሚሄድበት አለ። እንደዚህ ነው።
እርስዎ እንግዲህ በ54 ያው የመጀመሪያው የአዲስ አበባ የቦሌ የሚባለው አየር ማረፊያ፣ ከዛ እንደገና ድሬዳዋ፣ መቀሌ፣ አስመራ፣ ባህር ዳር፣ እነዚህ ምናልባት የአስመራና የድሬዳዋው የማሻሻል ስራ ነው ተሰራላቸው።
እንግዲህ የመጀመሪያው የምለው አስመራ ጣሊያን የሰራው ሜዳ ነበረ። የአስመራ ተጀምሮ ነው ያገኘሁት። ሲያልቅ more or less እንደ ቦሌ የመጣሁት። ቦሌ አዲስ ነው። ድሬዳዋም ተጀምሮ ነበር መሰለኝ፣ ግን ተሻሻለ፣ እየተሻሻለ ነው። ጅማ አዲስ ነው። አስመራም ጣሊያን የሰራው ሜዳ ነበረች፣ አጭር ሜዳ፣ ግን አዲስ ሜዳ ተሰራ፣ አዲስ ህንጻ ተሰራ፣ አዲስ control tower የምንለው የ communication navigation ምናምን የሚባል ተሰራ። ስለዚህ አስመራም በሁሉም አንጻር አዲስ ነው ለማለት ይቻላል። በዚህ በ60ዎቹ መጨረሻ በዛን ጊዜ ቦሌን ሲሰራ አስመራም ይሰራ ነበር። ጅማ አዲስ ነው፣ ለእኔ አዲስ ነው። Terminal building ተሰራለት፣ ሜዳ pavement የተሰራለት፣ communication ነበረት። ስለዚህ በመጀመሪያ phase አስመራ፣ ድሬዳዋ፣ ጅማ እና አዲስ አበባ ናቸው የነበሩት። በዚህ ተሰርቶ ሲቀጥል ነው ኋላ እያደግን ስንሄድ አየር መንገዱም ጀት አምጥቶ ሰራተኛ አብዝቶ መስራት ሲጀምር ሌሎች ኤርፖርቶችም በተለይ ይሄ ቱሪዝም እድገት መኖር አለበት ምናምን የሚባለው ለምንድን ነው ኤርፖርቶች የሚሰሩት የሚሉት ጥያቄ ይነሳል። እንግዲህ መንገደኛ እንዲንቀሳቀስ ነው። መንገደኛ የሚንቀሳቀስ የአንድ አገር ሕዝብ በንግድ፣ በ economic level ኡ፣ በ education፣ በምናምን አድጎ በአየር የሚንቀሳቀስ ሕዝብ ከፍ እያለ ሲሄድ ያው እንደ ሌላው ትራንስፖርት mechanism ስለሚፈልግ እንዲሰራለት ይፈልጋል። የበለጠ ግን አብዛኛው ታዳጊ አገሮች የሚፈልጉትና ደግሞ አስፈላጊነቱ ቱሪዝም develop ለማድረግ ወሳኝ ይመስለኛል። እና እኛም በዛን ጊዜ በተለያየ ግፊት፣ አየር መንገዱም በሰጠው ግፊት፣ እነዚህ የ historical route የሚባሉት ከዚህ ተነስቶ ላሊበላ፣ ባህር ዳር፣ ጎንደር፣ አክሱም ምናምን የመሳሰሉትን አስመራ እዛን ጊዜ ይቺ route develop እየሆነች ሂዳ ነበረ፣ ተጀመረች። ግን infrastructure የላትም። እንደዚህ አይነት የተጀመረው ኋላ ነው። እዛ ተጨማሪ እዚህ ጉዳይ ሳለሁ ከዚህ ሳልወጣ በዚህን ጊዜ የኢትዮጵያ civil aviation communication በዚህ በአካባቢያችን ማለት ከሞቃዲሾ፣ ከኤደን፣ ከጅቡቲ፣ ከጀዳ፣ ከካይሮ፣ ከካርቱም፣ ናይሮቢ፣ ሌጎስ ቀጥታ ቴሌኮሙኒኬሽን ዘርግቶ የራሱ system independent of telecommunication establish አድርጎ ይሰራ ነበር። Because እነዚህ ኤሮፕላኖች ሲጓዙ route እስካላቸው ድረስ ሁለት ነገር ወይም ሶስት ነገር ይፈልጋሉ። አንደኛ በድምፅ መስጫ ፓይለቱ እየተናገረ የሚያገኙበትን መገናኛ ማግኘት አለበት፣ information ማግኘት አለበት። ሁለተኛ ደግሞ ንግድ ስራ የእቃ አለ፣ መንገደኛ አለ ምናምን ብሎ ነው commercial aspect ኡን የሚለዋወጡበት መስመር መኖር አለበት። እንደዚህ አይነት የመሳሰለ communication በጣም የተዘረጋበት ዘመን ነበር እና የእኛ network was greater than telecommunication። የቴሌኮሙኒኬሽን በ civil aviation system ነበር የሚሄደው ወደ መቃዲሾ፣ ወደ ሀርገሻ፣ ወደ እዚህ አፍሪካን አካባቢ ያሉት civil aviation ነበር advance የሄደው። ቴክኖሎጂ እየተለወጠ ያኛው እያደገ ያኛው ደግሞ ስራውም አይደለም እውነት መናገር የ aviation aspect ነው እንጂ የቴሌኮሙኒኬሽን ስራው አይሰራም ነበር እና ይሄን የመሰለ ጊዜ ነበረ።
የእንግዳችን የአቶ ኃይሉ ገብረ ማርያም የመጀመሪያው ክፍል ጨዋታ ያደመጣችሁት ነበር። ሁለተኛውን ክፍል ከጥቂት ደቂቃዎች ፋታ በኋላ ይዘንላችሁ እንቀርባለን።